ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። አወቀ ነኝ ከዩቴክ ቲዩብ። ወደ ዛሬው ፕሮግራማችን ስናልፍ ስድስት off መሆን ያለባቸው ነገሮች Android setting ኣችን ውስጥ ማለት ነው። እነዚህ ስድስት ነገሮችን off በምናደርግበት ሰዓት አንደኛ ባትሪ አጠቃቀማችን እናስተካክላለን፣ ሁለተኛ data በጣም እንዳንበላ ያደርጋል ማለት ነው። ሶስተኛው ደግሞ ስልካችን personal ወይም ደግሞ private እንዲሆን እናደርጋለን ማለት ነው። ስለዚህ የራሳችን እንድንቆጣጠረው ያደርጋል ማለት ነው። ስለዚህ የዛሬው ቪዲዮ አሁን ይዤላችሁ የመጣሁት ቪዲዮ ከተመቻችሁ like እና subscribe በማድረግ የቤተሰቦቻችን አባል ይሁኑ ማለት ነው። እስከ ፕሮግራም ፍጻሜ ድረስ አብራችሁን ቆዩ። አሁን ሁላችንም ወደ setting እንገባለን። Setting ከገባን በኋላ ነው እነዚህ ነገሮች ስድስት ነገሮች የምናስተካክለው ማለት ነው። ወደ መጀመሪያው off ወደ የሚሆነው እንትን ስንሄድ WiFi and Bluetooth scanning የሚለውን turn off ማድረግ ማለት ነው። WiFi and Bluetooth scanning location ላይ ትገባላችሁ። Location ላይ ትገባላችሁ። WiFi and Bluetooth scanning የሚል አለ። እዛው ትሄዳላችሁ። ይህን off ማድረግ ወይም ደግሞ off መሆኑን ማረጋገጥ ማለት ነው። ለምን WiFi scanning እና Bluetooth scanning off ከሆነ ብዙ ባትሪ አንበላም ማለት ነው። ምክንያቱም Android device ኣችን በየሰዓቱ ዋይፋይ እና Bluetooth ን scan ያደርጋል ማለት። ስለዚህ scan በሚያደርግበት ሰዓት ስልካችን ተጠቀምንበትም አልተጠቀምንበትም ሁሌም scan ስለሚያደርግ ባትሪ ይጠቀማል ማለት ነው። ስለዚህ ባትሪ አጠቃቀማችን እንዲያድግ፣ በጣም ብዙ ባትሪ እንዳንበላ ምን ማድረግ አለብን? Off ማድረግ አለብን ማለት ነው። ምክንያቱም ለምን መሰላችሁ? እዚህ ጋር ለምሳሌ GPS አለው ስልካችን፣ normal system ኡ GPS አለው። ስለዚህ GPS ስላለው WiFi ንም Bluetooth scanning ማድረጉ አስፈላጊ አይደለም ማለት ነው። ወደ ሁለተኛው ስንሄድ ደግሞ usage and diagnostic information የሚለውን setting ውስጥ ገብተን turn off ማድረግ ማለት ነው። Usage and diagnostic information እዚህ ወደ ታች ጉግል ላይ እንሄዳለን። ጉግል ላይ ከገባን በኋላ ጉግል ላይ እንገባለን። ጉግል ላይ ከገባን በኋላ ከላይ ሶስት ነጠብጣቦች አሉ፣ እነካለን። Usage and diagnostic የሚል አለ። ይህ usage እና diagnostic ኩን off ማድረግ፣ እኔ off ስላደረጓቸው ነው። ለምን ይሄ ያገለግላል ካልን Android device ኣችን ሁሌም ቢሆን ስለተጠቀምንበት device፣ ስለተጠቀምንበት app በየሰዓቱ information ይልካል ማለት ነው። የተጠቀምንበትን app፣ የተጠቀምንበትን device information ስለሚልክ በሚልክልበት ሰዓት ወደ Google forward automatically forward በሚያደርግበት ሰዓት data ይጠቀማል ማለት ነው፣ ባትሪ ይጠቀማል። ስለዚህ ይህን ምን ማድረግ አለብን ማለት ነው? Off ማድረግ አለብን። Off ማድረጋችን ደግሞ ከታች እዚህ እንደምታዩት "Turn off this feature, turn off this feature does not affect your device ability" ነው የሚለን። ስለዚህ off ማድረጋችን የ device ability ያችንን ምንም የሚጎዳው ነገር ስለሌለ off አድርጉት፣ ባትሪ እንዳትበሉ፣ data እንዳትበሉ። ወደ ሶስተኛው off ወደሚሆነው ነገር ስናልፍ ደግሞ እዚያው ጎግል ላይ ትገባላችሁ ማለት ነው። ጎግል ላይ ከገባን በኋላ ከዚህ ADS የሚል አለ፣ እሱን እነካዋለን። Tab እናደርገዋለን። Opt out of ad personalization የሚለውን turn off ማድረጋችሁን አረጋግጡ ማለት ነው። ምክንያቱም ከታች እንደምታዩት your advertising ID አለ። በዚህ የ advertising ID አማካኝነት ጉግል ወደ ስልካችን ዋይፋይ እና data በምንጠቀምበት ሰዓት ብዙ advertisement ኦችን ይልክልናል ማለት ነው በዚህ ID አማካኝነት። ስለዚህ ይሄ advertisement እንዳንረበሽ ከፈለግን off ማድረግ ያስፈልጋል ማለት ነው። ስለዚህ off በምናደርግበት ሰዓት ባትሪ እንዳንበላ፣ ብዙ data ም እንዳንበላ ያደርጋል ማለት ነው። ምክንያቱም advertisement ኡ ምን ስለሚጠቀም፣ ኔትወርክን ስለሚጠቀም ማለት ነው። ስለዚህ ይህን off እናደርገዋለን ማለት ነው። ወደ አራተኛው ስንሄድ ደግሞ turn off install unknown app፣ install unknown app የሚለውን turn off ማድረጋችን ማረጋገጥ። App management ላይ እንገባለን። App management ላይ ከገባን በኋላ special app access ሚል አለ። እሱን tap እናደርጋለን ማለት ነው። Special app access ወደ ታች scroll ስናደርገው install unknown app ሚል አለ። Install unknown app ከገባን በኋላ እነዚህ የምታያቸው application ኖች ሙሉ እስከታች ማለት ነው not allowed ማድረግ አለባችሁ ማለት ነው። ምክንያቱም not allowed የምታደርጉበት ምክንያት ለምንድን ነው? Allowed ካደረጋችሁት እነዚህ የምታያቸው application ኖች ከላይ AHA game፣ app update፣ Chrome፣ Drive የምንላቸው data ወይም ዋይፋይ በምንጠቀምበት ሰዓት automatically የተለያዩ application ኖችን ያወርዱልናል ማለት ነው። ስለዚህ የተለያዩ application አውርደው install ያደርጋሉ። በዚህ ሰዓት ስልካችን ወይም ደግሞ install ያደረግንበት ቦታ ለምሳሌ Chrome ላይ ካወረድነው ስልካችን crack ያደርጋል ማለት ነው። የተለያዩ ቫይረሶችን ሊቀበል ይችላል ያልታወቁ application ኖች ስለሚወርዱ ማለት። ስለዚህ Not allowed የሚለውን እያንዳንዱ application not allowed ማለት አለባችሁ ማለት ነው። ወደ ታች ወረድ ስንል Xender እና VidMate allowed ይላል። ምክንያቱም not allowed ካልን በ Xender የተቀበልናቸውን permission መስጠት not እንትን ማለት install ማድረግ አትችሉም ማለት ነው። VidMate ላይም እንደዛ። ስለዚህ ሁለቱን ብትፈቅዱ አሪፍ ነው። ካልሆነ ደግሞ Xender ላይ፣ VidMate ላይ የተለያዩ application ኖች ገብታችሁ ስለምታወርዱ ችግር የለው ማለት ነው። ስለዚህ Play Store ላይ ካለም እንደዚሁ። ስለዚህ ከነዚህ ውጭ ሌሎቹን ግን not allowed መሆናቸውን ማረጋገጥ አለባችሁ ማለት ነው። Allowed ካደረጋችሁት ለሚመጣው risk Android device ኣችሁ ራሳችሁ risk ትወስዳላችሁ ነው የሚል፣ ይህም መሞከር ትችላላችሁ ማለት ነው። ወደ አምስተኛው ስንሄድ ደግሞ unrestricted data የሚለውን turn off ማድረግ ያስፈልጋል። Unrestricted data የሚለውን ስለዚህ special app access ላይ እዚሁ unrestricted data የሚል አለ። እነዚህ ሙሉዎቹ የምታያቸው ሙሉ application አለ እስከታች ድረስ scroll scroll ስናደርገው ማለት ነው። ስለዚህ እነዚህን off መሆናቸው ማረጋገጥ አለብን። ለምን ማረጋገጡ አስፈለገ ከተባለ በጣም ብዙ data እንዳይበሉብን ከተፈለገ ይህን setting ማስተካከል አለብን ማለት ነው። ስለዚህ እነዚህን off on በምናደርግበት ሰዓት ያልተገደበ data እንድንጠቀም መፍቀድ ማለት ነው። ስለዚህ ለምሳሌ አሁን እኛ ቴሌግራም እየተጠቀምን ከሆነ እነዚህ unrestricted data እንዲጠቀሙ ከፈቀድንላቸው ቴሌግራም እየተጠቀመ ሁሎቹ ምን ይጠቀማሉ ማለት ነው? Data ይጠቀማሉ። ስለዚህ data usage ኣችን በጣም እንዳንበላ ከፈለግን ይህን setting ማስተካከል አለብን ማለት ነው። ይህን setting ማስተካከል አለብን። ወደ መጨረሻውና ወደ ስድስተኛው ልውሰዳችሁ። Turn off Google location history ማለት ነው። ይሄ ነው የመጨረሻው። ስለዚህ አሁን ወደ location እንሄዳለን። ወደ location እንሄዳለን ማለት ነው። እዚህ ጋር ስልካችን setting ውስጥ እንዳለን location ላይ እንገባለን። ስለዚህ location ላይ ከገባን በኋላ Google location history የሚል አለ እዚህ ጋር የምታዩት Google location history ትገባላችሁ። ያው Google location Google account ያስፈልገዋል ማለት ነው። ስለዚህ እዚህ ጋር አንዱን account እመርጣለሁ። የራሳችሁ የሆነ account ይኖራችኋል ብዬ አስባለሁ ማለት ነው። ስልካችሁ ላይ ከገባችሁ በኋላ ከዚህ ከታች turn on የምትላለች ይቺን off ለማድረግ አንዴ tap ማድረግ ነው ማለት ነው፣ off እንዲሆንላችሁ። ስለዚህ ይህን off ማድረጋችን ለምን ይጠቅማል ካልን ጎግል የእኛን device የት እንደሚገኝ ሁሌም ቢሆን search ያደርጋል ማለት ነው። ስለዚህ search በሚያደርግበት ሰዓት ባትሪያችንን ይጠቀምብናል፣ ሁለተኛ ደግሞ data ይጠቀማል ማለት ነው። ስለዚህ እነዚህ ነገሮች off አድርጓቸው። ስድስት ነገሮችን አሳይቻችኋለሁ። Setting ኣችሁ ላይ off የምታደርጓቸውን ነገሮች ተጠቀሙባቸው፣ ይጠቅሟችኋል።
እስካሁን የነበረን ቆይታ ይህን ይመስል ነበር። ስለተከታተላችሁኝ እጅግ እጅግ በጣም አመሰግናለሁ። በሌላ ጊዜ አዝናኝና አስተማሪ ቪዲዮ እንዲደርሳችሁ subscribe በማድረግ የደወሏን ምልክት ይጫኑ። ሁላችሁም በያላችሁበት ፈጣሪ ጥሩ ነገር ያድላችሁ። ሰናይ ጊዜ ተመኘው። ቸር ሰንብቱ ጓደኞች።